ከዛ ውጭ ግን በጣም ብዙ ሰው የማያውቀውና እኔንም ሁሌ በጣም impress የሚያደርገኝ ነገር ፕሮፌሰር መስፍን እኛ ስናውቃቸው፣ ርዕዮትም ታውቂያለሽ፣ ጌታነህም እንደምትሰማው እርግጠኛ ነኝ። ሁሌ ከነሐሴ 1 እስከ 16 የነሐሴ ፍልሰታ ጾም ይመስለኛል የሚባለው፣ በዛን ወቅት ፕሮፌሰር መስፍንም ማንም ሰው ማግኘት አይችልም። ስልካቸው off ነው፣ ኢንተርኔታቸው off ነው፣ ሁሉ ነገር off ነው። በራቸውን ይዘጋሉ። በራቸውን ዘግተው ማንንም ሰው አያገኙ፣ ማንንም ሰው አያናግሩም። ምግብም ሊወጡ አይወጡም ከቤታቸው። አፓርትመንት ነው፣ ግቢ እንኳን የላቸውም። ከቤታቸው አይወጡም። እና ሁል ጊዜ የሆነ በጣም curious ትሆኛለሽ፣ ምንድን ነው የሚካሄደው? ምክንያቱም የማስታውሰው አንድ ጊዜ በ16ኛው ቀን በሩን ከፍተው ሲገቡ ራሳቸውን ስተው ወደቁ እና በጣም ተርበው በጣም ብዙ ችግር ደርሶባቸው ነበር። እና ሁል ጊዜ እንደዚህ አይነት ነገር እንሰማለን፣ እናያለን። እኛም ራሱ okay 16 ፕሮፌሰር ሱባኤ ገብተዋል ይባላል። ፕሮፌሰር መስፍን በነገራችን ላይ በጣም መንፈሳዊ ሰው ናቸው። መንፈሳዊነታቸውንም deny እያደረኩ አይደለም፣ በጣም መንፈሳዊ ሰው ናቸው። ብዙ ጊዜ ደጋግሞ ተናግሮታል። ምናልባት እነ ጌታነህም አሜሪካ ያመጧቸው ጊዜ እዛ መድረክ ላይ ተናግረዋል። እንዴት በ24 ዓመታቸው ቆራቢ እንደነበሩ፣ በጣም ሃይማኖተኛ እንደነበሩ፣ ህንድ ሀገር እስኪሄዱ ድረስ በጣም አጥባቂ እንደነበሩ ይታወቃል። ያንን መንፈሳዊነታቸውም አለ፣ እሱንም ስለምናውቅ accept አድርገነው ነበር። በኋላ ግን አንዳንድ የምናያቸው ባህሪዎች ለየት አሉብንና አንድ ጊዜ ጠየቅናቸው። ፕሮፍ ምንድን ነው በትክክል 16ቱን ቀን እንዴት ነው የሚያሳልፉት የሚል ጠየቅናቸው እና ብዙም ለማውራት ፍላጎት አልነበራቸውም። በጣም ጨቀጨቅናቸው። በተለያየ ጊዜ ሲያስረዱ አንደኛ ምግብ ምን ያደርጋሉ? ምግብ ይዘው ይመጣሉ። ገዝተው የሚገቡት ምግብ ምናልባት ለ4 ቀን ለ5 ቀን የሚሆን ምግብ ብቻ ነው ገዝተው የሚገቡት። ያንም ምግብ ይዘው ይገባሉ። ብዙ ነገር ነው የሚጠቀሙበት። አንዳንዶቹን ሚዲያ ላይ ማውራት መጻፍ ስላልፈለኩ ነው ያለፍኳቸው። ማለት ነፃነታቸውን የሚገልጹበት መንገድ ምናምን ምንም መጥፎ ነገር ሆኖ ሳይሆን እንለፈው ብዬ ነው። ሁለተኛው የሚያደርጉት ነገር ይሄ ከቤተክርስቲያን ከእምነት ከሃይማኖታቸው ከእምነታቸው ጋር ከሚያደርጉት ጎን ለጎን ነው የሚያደርጉት ብዙ ነገር። ይሄ ልክ እንደ ሀገር መማራቸው በፍልስፍናም ይሆናል። ይሄ ራስን የማጽዳት ውስጥን የማጽዳት ይሄ በ meditation በምናምን እንደሚያደርጉት የምስራቁ ዓለም ወይም Eastern world የሚያደርጉት አይነት ነገር እንደዚህ አይነት ባህሪ አላቸው እና ይጽፋሉ። ስለሳቸው የተጻፈን ጽሁፍ አመቱን ሙሉ ያጠራቅማሉ። ያንን ጽሁፍ ያወጡና የመጀመሪያዎቹ 2-3 ቀናቶች ማን ስለኔ ምን አለ የሚለውን ያወጡና አንዳንድ አብዛኛዎቹ ይሉናል፣ አብዛኛዎቹ ለምን እኔን አልመሰልክም፣ ለምን እንደኔ አላሰብክም፣ ለምን እኔ ያልኩትን አላልክም የሚሉትን አሉ። እሰበስባቸውና kitchen ውስጥ አስገብቼ በእሳት አቃጥላቸውና በ sink ውስጥ በእንትን ውስጥ በውሃ አድርጌ በአመዱን ለቀዋለሁ። ስለ እኔ ግን ልክ ልኬን የሚነግረኝን ደግሞ በ highlighter በ marker በእስክሪብቶ እያደመቅኩ እያሰመርኩ በስነ ስርዓቱ አስቀምጣቸዋለሁ። አንደኛው ይሄ ነው። ሁለተኛው የረሃቡ ጊዜ በጣም የተቸገሩበትና ብዙ የተሰቃዩበት፣ እሳቸው ረሃቡን በአካል ሄደው አይተውታል እና ሲነግሩሽ እዛ ሄደው ሲያድሩ ሌሊት የተራቡ ሰዎች የሚያሰሙት ይሄ ምንድነው መቃሰት ነው የሚባለው የሚል ነገር ድምፅ ያሰማሉ እና የአንድ ሰው ድምፅ አይደለም፣ በሺዎች የሚቆጠር ሰዎች ድምፅ አንድ ላይ ያንን ድምፅ ሲያሰሙ ልክ እንደ ንብ መንጋ የመጣ ነው የሚመስለው ይላሉ ድምፁ እና መተኛት አይቻልም አሉ። በጣም የሚያስፈራ የሚገርም ድምፅ ነበረ። እሱ ድምፅ ለረጅም ጊዜ ወደ አዲስ አበባም ከመጡና ቤታቸው ከተመለሱ በኋላ እንቅልፍ ነስቷቸው ነበረ። በጣም ትልቅ የ psychological ችግር አጋጥሟቸው ነበር። መተኛት አይችሉም ነበረ። Every night ወደ መኝታ ቤታቸው በሄዱ ቁጥር ያ ድምፅ ነው የሚሰማቸው እና በጣም ተሰቃይተው ነበር በዛም። እና መጨረሻ ላይ ለራሳቸው ቃል ኪዳን ገቡ። እስከ ህይወቴ ፍጻሜ ድረስ እነዚህን ሰዎች ላለመርሳት፣ የእነዚህን ሰዎች ችጋርና ረሃብ ረስቼ በጥጋብ ውስጥ ሆነው በምቾት ውስጥ ሆኜ እነዚህን ሰዎች ላለመርሳት ብለው ቃል ኪዳን ገቡ። ያንንም ቃል ኪዳናቸውን አንዱ የሚፈጽሙበት ነገር የእምነታቸውን እዚህ የፍልሰታን ጾም አስታከው አብረው ጎን ለጎን መራብን መጠማትን ልክ በሶስት በአራተኛው በአምስተኛው ቀን ምግብ ሲያልቅ ይራባሉ። በእነዛኞቹ ቀናቶች ውስጥ ይጸልያሉ። እነዚህ የሚጽፉትን ነገር ያነባሉ። ምን ይላሉ? ኢንተርኔት ዜና ምናምን አይከታተሉም። ከነዛ ከ4 ከ5 ቀን በኋላ ግን ምግቡ እያለቀ ይመጣል። እሳቸውም እየተራቡ ይመጣሉ። የዛን ጊዜ እነዛን ድምፆች ይሰማቸዋለሁ ይላሉ። ይህንን የሚያደርጉት እንግዲህ እንደሰማሁት አሁን ራሱ የመጨረሻው ዓመት ሱባኤ ገብተው ነበረ እና ሄደን አላገኘናቸውም ያሉ ሰዎች ሰምቻለሁ። እንግዲህ የመጨረሻው የአሁኑ ዓመት ላይ ማለት ነው። እስከ መጨረሻው እድሜያቸው ድረስ ቃል ኪዳናቸውን ጠብቀው የነዛን ሰዎች ረሃብና ችጋር ሳይረሱ እየተራቡ በየዓመቱ ያስታውሳሉ። ይሄ በጣም በጣም የሚደንቅ ስብዕና ነው። ብዙ ብዙ ነገር ማለት ብዙ ሰዎች ብዙ ነገር ሊሉበት ይችላሉ እና ይሄ ነው ያንን ጽሁፍ እንድጽፍ ያነሳሳኝ። ብዙ ሰው የማያውቀው እንትናቸው ከዚሁ ጎን ለጎን ራሱ ምናልባትም ቪዲዮም አለኝ ሲናገሩ የልደታቸውን ስናከብርላቸው እንደዚሁ በቃ ለእኔ ብዙ ነው እንደዚህ አታርጉ፣ እኔ የጌታ ኑሮ ነው የምኖረው እያሉ የነገሩን ነበር። እና እኔ የተወለድኩት በትንሽ ደሳሳ ጎጆ ቤት ውስጥ ነው እና እኔ እዚህ አፓርትመንት ውስጥ ስኖር መኝታ ቤታቸው ታውቂው እንደሆነ ሪዮት ልክ ሲከፈት ከጀርባ በጣም እንዳለ ይሄ ወደ ቸርቸር ጎዳና ድረስ ከሳቸው ቤት ጀምሮ ያለው አሮጌ ጣራ አሮጌ ቆርቆሮ የሚታይበት ቤት ነው መኝታ ቤታቸው መስኮቱ። እና ሁል ጊዜ ቤቴ ስገባ ከመተኛቴ በፊት እነዛን ጣራዎች ማየት ፈልጋለሁ። ከእንደዚህ አይነት ቤት ውስጥ ነው የወጣሁት። ማንነቴን መርሳት አልፈልግም። እዚህ ቤት ስገባ አንገቴን ደፍቼ አፍሬ ነው የምገባው። እነሱ እዛ እየኖሩ እኔ እዚህ አፓርትመንት ላይ ስኖር እንደዚህ ነው የሚያስቡት ፕሮፌሰር። የህዝቡን ስለ ኢትዮጵያ ህዝብ ሲያወሩ፣ ስለ ችጋር ሲያወሩ፣ ስለ ድህነት ሲያወሩ እሳቸው በምቾት ውስጥ ሆነው ወይ ሳይሆን የህዝቡን ኑሮ every night every day feel እያደረጉት እየተሰማቸው እያመማቸው እየተራቡ በዚህ ደረጃ ነው ለኢትዮጵያ የሚሏት እሳቸው የሚገልጿት ፍቅራቸውን የሚገልጹለት የኢትዮጵያ ህዝብ የሚሉት በጽሁፋቸው ወይ በወረቀት ወይ በንግግራቸው ብቻ አይደለም፣ እየኖሩት ነው የኢትዮጵያን ህዝብ ሲጮሁለት የነበሩት አብረውት እየተራቡ አብረውት እየተጠሙ ነው። እና ጽሁፉ more of ያንን እንትን ለማለት ነው።